What's up የአየር ላይ ኤፍኤም አድማጭ fans፣ እንዴት ናችሁ?
ክቡራን አድማጮቻችን፣ ይህ ጉሊት ገበያ ነው።
I'm fine, I'm cool, I'm great።
በጉሊት ገበያ ሀገራዊ የኢኮኖሚ ትንታኔዎች እናቀርባለን።
ቤተሰብ እኔ በጣም ደህና ነኝ። ደግሞ
አድማጮቻችን፣ ቀደም ሲል እንደገለጽኩላችሁ የዛሬው እንግዳችን
አድማጮቻችን፣ የምታዳምጡት
What's up ሚኪ
የሚዬ
ተወዳጁንና
የሬዲዮ
የእናቶችና ሕፃናት እንክብካቤ አገር በቀል ድርጅት ስራ አስኪያጅ የሆኑት
ተመራጩን አየር ላይ ኤፍኤም 00.0 ነው። አሁን ዜና እናሰማለን። ዜናውን የማሰማችሁ አስፋው ተሰማ ነኝ።
በጉሊት ገበያ ሀገራዊ የኢኮኖሚ ትንታኔዎች እናቀርባለን።
አብራችሁን ቆዩ። ዘንድሮ በተደረገው የህዝብ ቆጠራ፣ ይሄ ነገር የህዝብ ቆጠራ ነው ወይስ የህዝብ ምርጫ
ዓለም አቀፍ ወሬዎችንም እንተነትናለን። ከፕሮግራሙ ጋር ናሆም ጥላ ነኝ። አብራችሁን ቆዩ።
Are you ready?
ነው? ቹቹ እንዴት ነሽ?
በስመ አብ፣ ምንድን ነው?
የዚህ ነገር በጣም እያሳሰበኝ ነው።
ደህና አደርሽ አይቀድምም እንዴ ታዲያ መጀመሪያ?
ማደርሽንማ እያየ ነው፣ ግን ከዚህ በኋላ ውሎሽ በጣም አደገኛ ነው የሚሆነው።
ለምን ሲባል ለምንድን ነው የሚሆነው? የምን ማለት ነው የምታወራው?
ሟርት አይደለም፣ ሟርት አይደለም። እትዬ ጋረደች የተከበረውን ባለሀብት፣ ሁሉ በእጁ ሁሉ በደጁ የሆነውን ባለሀብት ላይ ጣቷን ቀስራ ሬዲዮ ጣቢያውንም ጣታ ውስጥ ልትከተው ነው።
አሁን ታዲያ ከኔ ህይወት ጋር ምን ያገናኘዋል? አሴ?
ስለ እትዬ እኮ ነው ማውራው። እትዬ ጋረደችና ይሄ የሬዲዮ ጣቢያ የአንድ ሳንቲም ሁለት ገጽታ ብቻ ሳይሆኑ አንድ አካል አንድ አምሳል እንደሆኑ ታውቂያለሽ አይደል?
ናቸው።
ታዲያ ይሄ ማነው ትልቁ ባለሀብት? ትልቁ ባለሀብት፣ ሀገራችን ላይ ያሉ ትልቁ ባለሀብት ይሄ ማነው? ከቤ።
ከቤ።
ከቤ ነው። ከቤ ላይ እኮ ነው የእሱ ሚስጥራዊ ቪዲዮ እጄ ገብቷል። ነገ ማታ ተዘጋጅታችሁ ነገ ማታ ማለት እኮ ለዛሬ ማታ ማለት ነው። ተዘጋጁ ጠብቁኝ እያለች በቃ ቲክቶክ ላይ ስትቀደድ ነበር። አሁን ስመጣ ራሱ እየለፈለፈች ነበር።
ከቤ ላይ ምን አይነት ቪዲዮ የምን ሚስጥር ምንድን ነው አሴ?
የባለገበት እንደው ማለቴ ከሆነ ብዬ ነው እንግዲህ። ሚስጥር ቅሌት ምናምን ከተባለ ይሄ እንጂ ሌላ ምን ሊሆን ይችላል?
ምንም።
ምን ሊሆን ይችላል?
ምንም።
ታዲያ ይሄ ለቀናችን አደገኛ አይደለም ታዲያ ሰውየውስ ሁላችንም ሊፈጀንና ሊጨርሰን አይችልም?
ነው እንጂ። አጠፋን እንጂ አሴ፣ አጠፋን እኮ። እንደው አይ ምን ስትል ነው እንደዚህ አይነት ፈንጂ የረገጠችው?
እኔ የምልሽ ቆይ ይሄ ከቤ ባለሀብት ቢሆንስ ምን አይነት ቅሌታም ነው እንደዚህ አይነት ነገር የሚያደርገው? ወይ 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 ሀብታም ሲባል እንደው ቅሌቱ። አንቺ እውነትም እውነትም ሀብታም እንኳንም ሀብታም አላደረገኝ፣ እንኳንም ሀብታም አላደረገኝ። ብልግናቸው ብልግናቸው እዚህ ድረስ እኮ ነው የሚደርሰው። ሀብታም ሲባል ባለጌ።
ትንሽ እንኳን አያፍሩም እኮ፣ እንደው እኮ ምንም እኮ አይመስላቸውም። በአደባባይ ደግሞ
እንኳንም ሀብታም አልሆንኩ የእውነት።
ፈነዳ።
ምኑ?
ፈንጁ።
ጋሽ ከቤ፣ ጋሽ ከቤ የተከበሩ ባለ ሀብት፣ ወይ እንደ ሀብታም እኮ ጨዋ የለም። የጨዋ ምልክት፣ የጨዋ ምልክት ጋሽ ከቤ፣ የድሆች አባት፣ የድሆች። ምን አለ ምን አለ ሀብታም በሆንኩኝ፣ ምን አለ ሀብታም በሆንኩኝ፣ ልክ እንደ እርሶ። በይ እንግዲህ እኔ ልሂድ እንግዲህ ቻሉት።
እንዴ ጣቢያውስ አየሩስ? እንዴ አሴ ተው እንጂ።
እየደወሉ ሙዚቃ ይምረጡበት። ወገቤ እኮ የሚቆረጥ ደሞዝ የሚቆረጥ ይሻላል። ጋሽ ከቤ የድሃ አባት፣ ጨዋው ባለ ሀብት፣ እንዴት ነው?
አሴ? እኔስ?
ጋሽ ከቤ እንግዲህ አረፍ በሉ። እንዴት ናችሁ? ደህና ናችሁ? ይሄ እናንተ ቦታ ነው፣ ለእናንተ የተዘጋጀ ነው። አረፍ በሉ፣ አረፍ በሉ።
በእኔ አለባቸው ያዛቸው መዝገቡ የተመሰረተውና በራሴ ስራ አስኪያጅነት የሚመራው አየር ላይ ኤፍኤም 00.0 ነው።
ጤና ይስጥልኝ የአጊ ቲክቶክ ቤተሰቦች። አንቺ ኧረ ነቃ ነቃ በይ እንዴ! ምን መፍሰስ ነው?
ኒክሬን በይው። ይሄንን መረጃና ይሄን ቅሌት ብለቅበት የዝናውንም የሀብቱንም ቦታ በአንድ ጊዜ እንቀያየር ነበረ። ትቀልጃለሽ እንዴ? ከተሰቀለበት ማማ ቁልቁል የሚፈጠፍጥ መረጃ እኮ ነው በእጄ የገባው። ይሄን ሚስጥር ይሄን ቅሌት ሰብስቤ ብለቅበት ያውልሽ ይሄ አለው አለው ያለውን ያህል መቀበሪያው ነው ማሳጣው። በይቻው እናቴ፣ አንቺ ወሬሽ ማራቶን ነው።
አሁን ይኸውልሽ ከፈለግሽ በኋላ እደውልልሻለሁ። ተከታዮቼ በጉጉት የሚጠብቁት ጮማ ወሬ ይዤ ልገባ ነው። ቻው። ውይ ሲያልቅ ያምራሉ። የከተማችን ባለ ሀብት አቶ በድሉ ከየት ሰማይ ዱብ አሉ።
ዱባል አይደለም ከቤ።
ውይ አቶ ከቤ ድንገት ከች ሲሉብኝ ቀጥ አለችብኝ ልቤ። ወይኔ
እዚህ የሀብትና የዝና ጣራ ላይ የደረስኩት እንደ እባብ በደረቴ ተስቤ እንደ ሐውልት ተገትሬ የሰው ፊት እንደ ድመት እየቧጠጠኝ ነው።
የኔ እናት፣ እኔ ልሳብሎት፣ እኔ ልቧጠጥሎት ጋሽ ከቤ እንዴት ነው ታዲያ? አሁንስ ተሻሎት?
እናንተ እያላችሁ ምን ይሻለኛል? በላይ በላዩ እየቧጠጣችሁ ነው።
ውይ አይዞት፣ ኧረ ጠላቶት ጠላቶት ቡጥጥ ይበል የኔ እናት።
የተቧጠጥኩበት ዝናዬና ትዳሬ ሲበላሽ ቁጭ ብዬ የምመለከት ይመስልሻል?
አይደለም ቁጭ ብለው አይደለም የሚመለከቱት፣ ጋደም ብለው ይመለከቱታል።
እና ምን ይሻላል?
ቢሻለው መቧጠጥ ነዋ፣ በድጋሚ መቧጠጥ።
እኔ ከአንቺ ጋር ስቧጠጥ የምውልበት ሞራል የለኝም።
እሺ
ከማንም ወሬኛ የለቃቀምሽው መረጃ እጅሽ ገብቷል አሉ
አሉ እንዴ? አሉ
አሉ። ይሄንን መረጃ ቪዲዮ አሁንም ታመጫለሽ።
ማን አስገባው?
ለቀልድ ጊዜ የለኝም። እኔን አዋርደሽ ለመፈመስ ፈልገሽ ከሆነ እንደ ሽንኩርት ከትፌ፣ እንደ ቲማቲም ቀጥቅጬ፣ እንደ ጁስ በጥብጬ፣ እንደ ተልባ ወቅጬ
ኧረ ከማድ ቤት ውጡ እንዴ! እርሶ ትልቅ ሰው አይደሉ እንዴ? ማድ ቤት ለማድ ቤት አይርመጥመጡ እንዴ!
ምናልባት ስትንጠለጠይ የምታንጠባጥቢው አታጪ። ግብዳው እንደ ጣቢያዋ አየር ላይ አቆያት።
ውይ ቾምቤ፣ ወይኔ አንተ ነህ እንዴ?
ቾምቤ አይደለም ግብዳው ነው።
እንዴ የእድርተኛዬ ልጅ እየቆነጠጥኩ ያሳደግኩ።
አይ እየቆነጠጥሽ ያሳደግሽው አይደለም፣ እኔ ቀልቤው ነው።
ወይኔ ጆንብዬ ደህና ነው? እንዴት ነህ? ደህና ነህ? አንተ እንዴት ነው ጉርምስናው?
ደህና ነኝ፣ ደህና ነኝ፣
ደህና ነህ? እንዴ ከምን ነው እንደዚህ መመዘዝ? ወይ የዛሬ ልጅ፣ ወይ የዛሬ ልጅ ደህና ነው ወይ?
ደህና ነኝ።
ወይኔ ጆንብዬ፣ ወይኔ እናት፣ ወይኔ እናት፣ ወይኔ እናት። እኔ የምልህ የኔ ነገር ማን ነበር ስሟ ያች እህት?
ታገኝን ነው ታገኝን ነው የምትለው።
ደህና ናት?
ደህና ነች፣
እንደው መጣች እንደው ከሄደችበት ከዱባይ እዛው ናት።
እዛው ነች፣ እዛው አይደለች? እዛው ነች።
እሰይ ደህና ናት። ግን እንደው ያንተ እንዴት ነህ?
ደህና ናት። እርሶ ደህና ናት?
ደህና ነህ? እንደው ያች አሰለፍስ እንደው አክስት እንዴት ናት?
ደህና ናት። እርሶ እንዴት ኖት?
ደህና ናት? እኔ ደህና ነኝ። ምን ይሄ ዝና በቃ ምንም በቃ ከሰው አያገናኘኝም። እንደው አንተ የዛሬ ነው ያድርጎና ብዬ እናትህ እኮ እድርተኛ መልካም ሰው ነበረች። አሁን ሰፈር ስቀይሩ ተራራቅን እንጂ አንድ እድርተኛ ነበረች።
ነበረች ነበረች ነበረች።
አዎ አዎ። እና እንግዲህ ይኸውልህ አሁን ደግሞ ይሄ ቾምብዬ አሁን በቲክቶክ ዲጂታል እድር ስለምናቋቁም ትቀላቀላለች።
ትቀላቀላለች ትቀላቀላለች።
አዎ እንዴ ቾምብዬ አንተም እኮ ደርሰሃል እንዴ አንተም እኮ መቀላቀል አለብህ። እንዴ ጎርምሰህ እድሩንማ መቀላቀል አለብህ።
እቀላቀላለሁ እቀላቀላለሁ።
አዎ አዎ ተቀላቀል የኔ እናት።
አለቃ አንተስ
እኔ ምን
አትቀላቀልም?
እንዴ ትቀላቀላለህ። ጌታው ምንድን ነው የሚያፈጡብኝ እንዴ? ሊቧጥጡኝ ነው እንዴ? አይ ጆምቤ ይኸውልዎት ገንዘብ ጉልበት ይገዛል፣ ፍቅር ደግሞ ሰው ይገዛል። እሺ ምን ነበር? ማን ምንድን ነው ማን ቧጠጠኝ ነበር ያሉት? ማለቴ ምን ፈልገው ነው የመጡት?
አንቺ እዚህ ተላላኪ ነሽ አይደል?
አይ ጸሐፊ ነኝ፣ ግን የሚልኩኝ ነገር ካለ እላላካለሁ።
ያው ተላላኪ ነሽ።
ሊልኩኝ ፈልገው ነው።
ስሚ፣ እዚህ አሳላፊ ሆነሽ ሳንቲም ከምትለቃቅሚ ከምትቃርሚ እኔ ጥሩ ገንዘብ ሰጥቼሽ ህይወትሽን ብትመሪ ይሻልሻል።
ከየት ወዴት ነው የምመራው?
ከድህነት ወደ ሀብት። አለቃሽ ቢሮ የገባውን ሚስጥራዊ መረጃ ምን እንደሆነ ታጣሪልኛለሽ።
አጣርቼስ?
አጣርተሽ ይዘሽ ትመጪልኛለሽ።
ከዛስ?
ጠቀም ያለ ገንዘብ እከፍልሻለሁ።
አይ እኔማ እንደዚህ አይነት personality የለኝም።
Personality ትገዣለሽ
እንዴ ገንዘብ እኮ ኃላፊ ነገር ነው። በእርግጥ በገንዘብ ከድህነት ነፃ እወጣለሁ አውቃለሁ። ግን ህሊናዬ ደግሞ የጸጸት እስረኛ ነው የሚያደርገኝ።
ወገኛ ባዶ ተሸክመሽ ህሊና ዝባዝንኬት ያለሽ።
አረ በልቻለሁ።
ይሰማል፣ ይጮሃል እኮ ሆድሽ በረሃብ። አሁን ያለቃሽ ቢሮ ወዴት ነው?
ያው በዛ በኩል ነው ይግቡ።
ያው በዛ በኩል ነው። ጠቁሚ ተባልሽ እንጂ መግባት አለመግባቱ እኔ ነኝ የምወስነው።
እንዴ እሺ በቃ ይሂዱ።
ይሄዳ መሄዱስ ማን ጠቁሚ ማን ንገረኛለሽ? እኔ የራሴ በሆነ ሰው የተከዳው ሰው ነኝ። ሆዴ ይብሰኛል፣ ይከፋኛል፣ አልቅስ አልቅስ ይለኛል። ትንሽ ትንሽ ላልቅስ፣ ትንሽ ላልቅስ።
በቃ በቃ እንደው አልቅሱ እባክዎት፣ በቃ ይበቃል።
እኔ ከበደ የማለቅሰው በእጇ የገባው መረጃ ምን እንደሆነ አለማወቅ አስጨንቆኝ ነው እንጂ እንኳን ለዚህ ለምንም አላለቅስ።
እውነት ነው እውነት ነው።
ያለቃሽ ቢሮ ወዴት ነው? እሺ
ያው በዛ በኩል ፊት ለፊት ያለው።
በዚህ በኩል ነው። ስሚ፣ አታልቅሽ።
እሺ አላለቅስም።
ገንዘብ እኔ እሰጥሻለሁ፣ personality ውን ትገዣለሽ።
እሺ እሺ።
የጣቢያው ኃላፊ እርስዎ ኖት? አለቤ
ከቤ
የመርካቶ ጌታ፣ የጣቃው መሐንዲስ፣ የጡጡ ጥበበኛ አለቤ
ከቤ የመርካቶው ታጋይ፣ የንግዱ አከፋፋይ ከቤ።
አለ
እንዴ አንተ
እንዴት ነህ? ሰላም ነህ?
እባክህ ቁጭ በል፣ እባክህ ቁጭ ከቤ።
እንዴት ነህ? እባክህ
እንዴ ስንት ጊዜ እባክህ፣ እኔ እውነት አላመንኩም ነበረ። ለማንኛውም ግን ጣቢያችንን መርጠህ ስለመጣህ በጣቢያው ሰራተኞች ስምና በታዋቂውና በአንጋፋው ጋዜጠኛ አለባቸው ያዛቸው መዝገቡ ስም ልባዊ፣ ስለ እውነት ልባዊ ምስጋና ላቀርብልህ እወዳለሁ።
አለባቸው ደግሞ ማን ነው?
እኔ ነኛ።
ዛሬም ስምህን ለማስጠራት እንደሞትክ ነው።
እናስ ቆይ ቆይ ቆይ፣ ምንድን ነው የምታስበው? ልፋቴ፣ ጥረቴ፣ ድካሜ፣ ገንዘቤ፣ በተለይ ደግሞ እውቀቴ ሌላ አይቆጨኝም። እውቀቴ ስሜን ካላሳካ፣ ስሜን ካላደሰልኝ ምን ይጠቅመኛል?
ይገርማል፣ እውነትም ይገርማል። አንተን የመሰለ ያውጊዳ ሽፍታ ይሄንን የመሰለ ሚዲያ ይዘህ መገኘትህ ተአምር ነው።
አትሳሳት። ማንም የመርካቶ ሰው አለቤ ሸፍቶ ነበር ብትለው አያምንም። እኔ ተመርካቶ ወጥቼ አላውቅም። እዛው ነው ያጥቼውት። ቆይ ቆይ ቆይ፣ ይልቅ እሱን እንተወው እባክህ። እኔ ደስ ብሎኛል ስለመጣህ። እንዴት መጣህ? ከቤ ፋብሪካህን ልታስተዋውቅ የእኛን ጣቢያ ምርጫ አድርገህ ነው የመጣኸው አይደል?
የት? እዚህ ስራም አልፈታው።
ድንቅ ምርጫ።
እኔ እዚህ የመጣሁት ዝናዬን ፈልጌ ነው።
ዝናዬ የት ተራ ነው? ስንት ቁጥር ያለ ሱቅ?
አይደለም፣ አይደለም፣ እንደሱ አይደለም አለ፣ እንደሱ አይደለም፣ አይደለም አለ፣ አይደለም። እኔ እኮ አለቤ አልቆልኛል እኮ አልቆልኝ።
ሰውየው ዛሬም እዛው ነሽ ወይ አለ። እንዴ አንተ ዛሬም ዛሬም ታላለቀስክ ሰው ነገር የሚገባው አይመስልህም?
እባክህን አለ እርዳኝ፣ ከመከራ ሰውረኝ፣ እባክህን ዝናዬን አድንልኝ። እባክህ።
አንተ ሚስትህ ላቀች አይደለም እንዴ ስሟ? ሌላ ገባ ከቤ። እሺ እሷስ ምን ሆናብህ ነው? ከምንድን ነው እኔ የማድናት?
እኔ ያልኩህ ዝናዬ አይደለም ያልኩህ፣ ዝናዬን ነው ያልኩህ።
ዝናዬ ማለት
ስሜ፣ ክብሬን፣ ተወዳጅነቴን
ዝና ማለት ነው እንዴ? አለመማር።
አለብኝ
ቆይ ቆይ እኔ የምለው ዝናዬ አትልም እንዴ ታዲያ? ደግሞ ያንተ ዝና የእኛ ዝና እንኳን እንደዚህ አላንገበገበንም አላቃጠለንም። ምንድን ነው የሆንከው?
አለብኝ። እንደው እባክህን ወዳጅ፣ በጓደኝነታችን፣ በድሮ ጓደኝነታችን፣ በድሮ ወዳጅነታችን፣ በመከባበራችን ይዤሃለሁ። ዝናዬን የሚያሳጣኝ የግል መረጃ ባለቤት እጅ ገብቶ
አጋረደች እጅ።
አሁን
እውነትም አልቆልሃል።
ይሄ ጉዳይ ወደ ህዝብ ጆሮ ከደረሰ አልቆልኛል። እባክህን ይሄንን ለህዝብ እንዳታስተላልፈው እርዳኝ። እባክህን ተቀበልልኝ።
ምን አይነት መረጃ ነው?
እኔ እንጃ።
እኔ እንጃ።
አዎ ብቻ እኔ ከጥንት ጀምሮ የገነባሁትን ስሜን ገደል የሚከት የትዳሬን ሁሉ የሚያፈራርስ ጉዳይ በባለቤቴ እጅ እንደገባ አጠራጥራለሁ።
ከቤ እጅሬ። ቆይ ቆይ እኔ የምለው አንተስ እንደው ምን ስታደርግ እዚያ ውስጥ ገባህ?
ምን ውስጥ
ከሚስቱ ውጭ ዘሙተሃል።
ነው እንዴ? እንደዛ ነው እንዴ? እኔ እንጃ። ይሆን ይሆናል እንግዲህ ምን ያውቃለሁ አለብኝ ነው በቃ።
አንተም እኔ እኮ ድሮ ሳውቅህ አንተ እንዲህ አይነት መልከስከስ አይነካካህም ነበር። እኔ ንጹህ ነበርከ
አሁንም አይነካካኝም፣ አሁንም አይነካካኝም። እንደው ተሳስቼ ነው እንደው ጓደኞች ያደረጉትን ነገር ልሞክር ብዬ እንደው እኔም አስቀምጬ ወግ ማዕረጌን ልይ ብዬ መሞከሬ ነው።
እና ሞከርክ።
አለብኝ ሙት ከሙከራ በቀር ምንም አላደረኩም። መሞከር ብቻ።
ታዲያ ሙከራ ትሆን አንተን ምን አስፈራ ሙከራ?
አይ ጉዳዩ ትንሽ ባስ ያለ እንደሆነ ብዬ ነው። ደግሞም ባለቤት አገኘች የተባለው መረጃ ከወጣ የሚያምነኝና የሚወደኝ ህዝብ፣ ሃይማኖተኛ ብሎ የሚያምነኝ ህዝብ አይኔን ጎልጉሎ ያውጣኛል ብዬ ሰግቼ ነው።
አይ ተው ተው ተው፣ ገባኝ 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 ገባኝ። ይሄ ተሆነ ከባድ ከባድ መረጃ ነው ማለት ነው። እኔ እኮ ይሄ አዲሱ ህንፃ ስትሰራ ሰው ገሎ ቀብሯል ሲባል ሰምቻለሁ፣ ግን የመሰለኝ ወሬ ነው። ምን ነው ከቤ አንተ እንደዚህ አይነት ጭካኔ ምን ነው?
ያው መቼስ እንግዲህ ምን ታውቃለህ አለብህ ያለውን ነገር እንግዲህ።
ቢሆንስ ምን አስፈላጊ? አንተ አልተጀመረም እኮ ለነገሩ። አዎ ስንት ባለ ሀብት እንደዚህ ያደርጋል ይባል የለም እንዴ? ለመሆኑ ምንድን ነው? ወንድ ነው ሴት?
እሱማ ወንድ ነው። መጀመሪያማ ሴት ነበረች። ልጃገረድ ነው የሚያስፈልገው ብለውኝ ካደረኩ በኋላ አይ ምንም ያልቀመሰ ወንድ ነው ብለው ወንድም ሴትም ሁለቱ።
ወንድም ሴትም ገለህ አስቀብረሃል። አንተ እኮ ስትታይ እንደዚህ አይነት ሰው እንዲህ አይነት ነገር የምታደርግ አትመስልም። ምን ነው ከቤ?
ያው እንግዲህ ግድ ሲሆንብህ ምን ታደርገዋለህ? ግን ሚስት ያገኘች የተባለው ምስጢራዊ መረጃ ከዚህ ባስ ያለ ሳይሆን አይቀርም።
ከዚህ የባሰ ኃጢአት፣
ኃጢአት አይደለም፣ መረጃ ነው።
ከዚህ የባሰ ምን ኃጢአት አለ? አንተ እኮ የባሰውን ሁሉ ሞክረኸዋል።
ምን ነው ቺቺ?
አጊ እኔ እኮ ሰውዬው እኮ ገብቶ ብቻውን ሲወጣ እኮ ጋርዱ ምን አደረገሽ ብዬ ብታይ ነፍሴ ልትወጣ።
ወይ ወይኔ ቾቤ እኮ ነው የእድርተኛ ልጅ ቆንጥጬ ያሳደግኩት።
ውይ የአንቺ ቁንጥጫ ነው እንደዚህ ያሳበጠው። እኔ የምልሽ አጊዬ ምን እየተካሄደ ነው? ባለሀብቱ ምንድን ነው የሚፈልገው?
አንድ ቅሌታቸውን የሚያሳይ መረጃ እጄ ገብቷል። ይሄን ደግሞ ከተከታዮች ጋር ጉዳቸውን ልናፍረጠርጥ ቀጠሮ ይዘናል። እንደምታየው ዛሬ ደግሞ ጦርነት ላይ ነን። አሁን ያንን መረጃ ለመቀበል ጋርዱን ይዞ መጣ። እሱን አምጪ ብሎ ሊያስፈራራኝ ነበር ጋርዱን ይዞ የመጣው። አስለቅሼ አባረርኩት።
ሰውየው ግን ትንሽ ከበድ ያለ አቅም ሳይኖረው አይቀርም። በአንቺም ላይ በድርጅቱም ላይ አደጋ እንዳያደርስ።
እርግጥ ነው ገንዘብ አለው፣ ግን ልብ የለውም።
ለአካውንትሽም የሚያሰጋ ነገር እንዳይሆን ብዬ እኮ ነው። ገንዘብ ያለው ሰው እጁ ረጅም ነው።
ከእጁ ይልቅ እንባው ነው የሚቀድመው።
ቢቀርስ አግዬ እንደዚህ ገንዘቡም ዝናውም እንደ ተራራ ከገዘፈ ሰው ጋር መጣላት።
እንዲህ ስለምን ተራራ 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 ምንድን ነው? እንደ ተራራ የገዘፈ ዝናውን በድማሚት አናቱ ላይ ነው የማፈነዳው። እኔ እኮ አዎ TikToker አጊ ነኝ።
TikToker አጊ ነኝ። እንደው መረጃው ምንድን ነው?
በሚስቱ ላይ ሲወሰልት የሚያሳይ ቪዲዮ ነው እኮ እጄ የገባው።
ውይ ታዲያ እኮ አሁን ብዙ ባለሀብት የሚያደርገው እኮ normal ነገር ነው፣ የተበላበት እኮ።
እንዴ ቹቹዬ ሳይታዩ ነዋ። ከታዩ ግን ወሬው ጮማ ጮማ ነው ጮማ።
ታዲያ አንቺ ደግሞ ይህንን ጮማ ወሬ ለተከታዮችሽ ታጎርሻለሽ።
ባፋፋቸው ነው ማጎርሳቸው።
ከዛ ደግሞ ሰውየው እኛን ይጎርሰናል አይደል?
አየየየ አጎርሳቸዋለሁ እኔ።
ኧረ ይሻላል።
ያስጨነቀኝ እኮ ትክክለኛውን ነገር አለማወቄ ነው። ከዚህም ባስ ያለ ከሆነ ትንሽ የህግ ሰዎች ከሰሙት ጥሩ አይደለም ብዬ ነው።
ምነው ከቤ፣ ድሮ ሳውቅ እንዲህ አይነት ሰው አልነበርክም። አሁን ሰው እስከ መግደል ጭካኔ፣
ወድጄ እኮ አይደለም። መቼም አንዳንድ ሰው በማያገባ ገብቶ መንገድ ላይ ሲቆም ያው
ወፍ እንኳን ለመግደል ጭካኔ የሌለህ ፈሪ፣ ጭራሽ ሰው እስከ መግደል።
ብዙ ሰው እኮ አይደለም፣ አምስት ናቸው። አምስት ሰው ደግሞ አለመግባባት ተፈጠረና እኔም እኮ ጫፋቸውንም አልነካኋቸውም። ይሄንን የሚሰሩ ሰዎች አሉ
እና የዚህ ሁሉ ኃጢአትህና ወንጀልህ መረጃ ካጋረደች እጅ ገብቷል አላት ነው የምትለኝ?
ይመስለኛል። እንግዲህ እኔ ትላንትና ማታ ቲክቶክ ላይ ስለ ታዋቂው ባለሀብት ሰውዬ ስለ ከቤ ታይቶና ተሰምቶ የማያውቅ ጉድና ሚስጥር አለ፣ ነገ ማታ በቲክቶክ ላይ ጠብቁኝ ብላ ቀጠሮ ይዛለች አለብኝ። እንደው አንተ እያለ እንዲህ ጉድ እንዳታደርገኝ ነው።
ሚስጥርን ለምን የትም ትበትናለህ?
የትም አልበተንኩትም እኮ እንደውም እንደኔ ሚስጥሩን በጥንቃቄ የሚይዝ የለም።
አሁን ለእኔ በጥንቃቄ እንደተረክልኝ ማለት ነው።
አይ እሱማ ለአንተ ነው።
ታዲያ አጋረደች ከየት አገኘችው ነው የምትለኝ?
አንድ ቀኝ እጄ የነበረ የባለቤት ወንድም አንተም እኮ ታውቀዋለህ።
አወቅኩት አወቅኩት። ይሄ ታንተ ጋር መርካቶ ስትሰሩ ያንተን ዕቁቦች እየዞረ በየቦታው የሚከፍለው
አዎ እሱ ትንሽ አለመግባባት ተፈጠረና ራቅ ብሎኛል።
ራቅ ብሎኛል ነው፣ ራቅ አድርጌዋለሁ።
ራቅ ብሎኛል። ያው አሁን ሰሞኑን ባለቤቴ ትንሽ ከደከመች በኋላ እንደው በሚያገባውና በማያገባው ይገባኛል አይገባኛል ያለ እንደው ትንሽ ያስቸገረኝና ሰሞኑን አግኝቷታል።
እና እሱ ያንን ሁሉ ሚስጥርህን ያውቃል።
ከኔ በላይ ስለኔ የሚያውቀው እሱ ነው። ከሱ ቀጥሎ ደግሞ አንተ ነህ።
አይ ከቢ፣ ለካ በሞተና ባለቀ ነገር ነው ግባ የምትለኝ። ወይ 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 ወይ፣ በቃ ተበላሽተሃል።
አሁን ተበላሽቻለሁ። አሁን ያለኝ ተስፋ አንተ ብቻ ነህ።
እኔ ደግሞ እንደ ድሮው እንደ ጥንቱ ትልቅ ሰው ነህ ብዬ
ግድ የለም እቺ ጉዳይ ህዝብ ጆሮ ካልደረሰች አሁንም ትልቅ ነኝ። አንተ ብቻ ከዚህ ጉድ አውጣኝ እንጂ ሁን ያልከኝን እሆናለሁ፣ ክፈል ያልከኝን እከፍላለሁ፣ አምጣ ያልከኝን አመጣለሁ።
አሁን ደግሞ እኔና ጋረደች ትንሽ በቃ እንደው
ተፋታችኋል እንዴ? አንተም አለብኝ።
እኔ ምን
ውሽማ ቅምጥ ምናምን ስትል ተይዘህ ነው እንዴ በእኔ የምትፈርደው?
ዶሮ ብታልም ጥሬዋን አሉ። እኔ እሱን አይደለም ያልኩህ። ይኸውልህ አሁን እኔና ጋረደች በዚህ በስራ ጉዳይ ፍልሚያ ላይ ነው ያለነው። እኔም በእሷ ስራ ጣልቃ አልገባም፣ እሷም በእኔ ስራ ጣልቃ አትገባም።
ለእኔ ጉዳይ ግን ትገባለህ።
አልገባም አልኩህ እኮ መሀል አለብን።
ለእኔ ግን አይደለም መሐላ ፎቅም ቢሆን ታፈርሳለህ።
ከቤ ከባድ ነገር እኮ ነው የጠየቀኝ።
ለእኔ አለ ለከቤ ለወዳጅ አውቃለሁ። እኔ ውለታ ምረሳ ሰው አይደለሁም።
አስጨነቀኝ እኮ ከቤ።
ሰሞኑን የኔን ሰዎች ወደ እናንተ መስሪያ ቤት ለስለላ ልኬ ነበረ። ለሰራተኞቻችሁ ደሞዝ መክፈል አቅቷችኋል አሉ። አንተ ብቻችን ጉዳይ ጨርስልኝ እንጂ የአንድ ዓመት የሰራተኛውን ደሞዝ የምከፍለው እኔ ነኝ ከነ አበሉ።
እውነትህን ነው።
ከዚህ በፊት ቃሌን ሳጥፍ ታውቃለህ?
እንደ ድሮ ተሆነ አታጥፍም፣ አውቃለሁ። ደግሞ የማውቅ ሰው አልሆን ብለኸኝ ፈርቼ እኮ ነው።
ይሄ ብቻ አይደለም። ሬዲዮ ጣቢያ ተስፋፍታ ስርጭቷን በደንብ አስፍታ ቢቢሲ ምስክርነት ያንተን ሬዲዮ ያንተን ሚዲያ የሚጠራበት ከሬዲዮ ሞገድ ወጥተህ በራስህ ሳተላይት እያንዳንዱ ቤት የምትገባበትን መንገድ አዘጋጅ።
ዓለም ላይ በእያንዳንዱ ቤት
ገንዘብ ካለ ምን ችግር አለ? አንተ በአማርኛ ትናገራለህ። ቻይና ያለው በቻይንኛ፣ ፈረንሳይ ያለው በፈረንሳይኛ፣ ካናዳ ያለው በካናድኛ፣ አሜሪካ ያለው በአማሪከኛ እንዲሰማ 50 ሚሊዮን ብር ድጎማ አደርጋለሁ።
ከቤ ጉዳይህ እንዳለቀ ቆጠር። በቃ ለእኔ ተው። አንተ ገብተህ ጥሩ እንቅልፍ ተኛ። እኔ ሁሉን እጨርሳለሁ። እንደ ወዳጅነታችን አንተ ብቻ ቃልን እንዳታጥፍ።
ምንም አትጨነቅ። ስሜን ከማጣ ብሬን ባጣ እመርጣለሁ።
እጣ ስምህ ከሚጠፋ ብርህ ይጥፋ።
ይጥፋ።
ሞቼ ነው ቁሜ።
ግድ የለሽም አጋረድ። ይህ ሰውዬ ጥፋቱን አምኗል፣ ተልቡ ተጸጽቷል። ብቻ ለአሁን ግድ የለሽም ይቅር እንበለው።
አዎ አዎ፣ በኃጢአቴ ልቤ በጸጸት ተቧጥጧል።
እንዴ ሰውዬ ካለመቧጠጥ ስራ የለውም እንዴ?
የለውም ተድሮም እንደዚሁ ነው፣ ይዋጠጣል፣ ይቧጠጣል።
ለእኔ ላጊሲ አይደለም ልባቸው ፊታቸው ለምን አይቧጠጥም? እኔ ተከታዮቼ በጉጉት እየጠበቁኝ ነው።
ይኸውልሽ እኔንም ተረጅኝ አጋረድ፣ እኔንም ተረጅኝ። እኔ ይኸውልሽ አሁን በዓለም የሬዲዮ ሞገድ አይደል፣ የሬዲዮ ሞገድ በጣም ድምጤን እየናፈቁ የሚጠበቁኝን እየመጣሁ ነው፣ እየደረስኩላችሁ ነው ለማለት እኔ ራሴ በጉጉት እየጠበቅኩኝ ነው።
አለብኝ መሀላችንን አትርሳ። እኔም በአንተ ስራ ጣልቃ አልገባም፣ አንተም በእኔ ስራ ጣልቃ አትገባ።
እሱ ግን በእኔ ጉዳይ ግን ጣልቃ አይደለም ጉድጓድም ሊገባ ተስማምቷል።
ትገባለህ፣
እገባለሁ። 50 ሚሊዮን ብር ጉድጓድ አይደለም እንጦሮጦስም ቢሆን እገባለሁ። ቅርብ ተሆነና ደርሶ ለመመለስ
ገብተህ ታድነው እንደሆነ እንተያያታለን።
እሱ ብቻ እኮ አይደለም፣ አብራችሁ ነው የምትገቡት። አብራችሁ ትገቡና ታድኑኛላችሁ።
ኧረ እባክህ
እንደዚህ ነው።
ገዴ አይደለ፣ ተው፣ ይሄ እዚህ ጣልቃ አትግባ። ይሄ ባልና ሚስት ጉዳይ ነው።
አዎ
ስንገባም አብረን ነው፣ ስንወጣም አንድ ላይ ነው። አዎ በእኛ ጉዳይ አትግባ አንተ። ግድ የለሽም። በቃ ለአሁን ይቅርን በለው።
ምን ማለት ነው ይቅርታ አድርጊለት ማለት? ለመሆኑ በእጄ የገባው መረጃ ምን ያህል ከባድ እንደሆነና ከተቆለለበት ማማ ቁልቁል እንደሚፈጠፍጠው ያውቃል?
አውቃለሁ አውቃለሁ፣
ያሹ መረጃ እጅግ ከባድ እንደሆነ ስላወቀ እኮ ነው ለድርድር የመጣው። ይሄ ብቻ እኮ አይደለም፣ ሰውየው ጥፋቱን አምኗል።
አብኛለሁ፣
እኩዮቹን ለመምሰል ወግ ማዕረግ ያየ መስሎት ሙከራ አድርጎ ተትዳር ውጪ ወስልቷል።
ወስንቻለሁ፣
አዎ ይህም መረጃ ሲወሰልት የሚያሳይ መረጃ በእጅሽ እንዳለው ያውቃል።
አውቃለሁ አውቃለሁ፣
አዎ ሌላ ሰው አላየም አልሰማም ብሎ በሚሰራቸው ፎቆች ስር ትናንሽ ነፍስ የማያውቁ ሕፃናት ብላቴኖችንም ቀብሯል።
ምን
ቀብሬያለሁ፣
አዎ ይህን የሚያጋልጥ መረጃ በእጅሽ እንደገባ ያውቃል።
አውቃለሁ አውቃለሁ።
በመንገዱ ላይ የቆሙ ሰዎችን ያለ ርኅራሄ በማስገደል ከመንገዱ ፈቀቅ እንዲሉ እንዳደረጋቸው የሚያሳይ ጥብቅ ምስጢራዊ መረጃ እጅሽ ላይ እንዳለም ያውቃል።
ጉድና ጅራት በስተኋላ ነው ማለት ይሄ ነው እንግዲህ።
ይሄ ብቻ አይደለም፣ ሌላም እሱ የማያውቀው ከባድ ሚስጥር፣ ከባድ ሰነድ እጅሽ እንደገባም ጠርጥሯል።
ታዲያስ
ጠርጥሬያለሁ።
ደመጥማጡን እንደሚያጠፋ ገብቶታል።
ገብቶኛል፣ ገብቶኛል።
አዎ ደመጥማጡ እንዳይጠፋ ከረዳ ነው ወሮታችን በጥፍ ሊከፍለን ቃል ገብቶልናል።
ቃል ገብቻለሁ፣ ገብቻለሁ በእውነት።
ማሚዬ ተበልተናል፣ ተበልተናል ማሚዬ።
ምንድን ነው?
ለዛሬ ቀጠሮ ያዝንበት የነበረው መረጃ የባለ ሀብቱ ቅሌት fake ነው፣ fake ነው ማሚዬ።
እንዴት
ሰውየው አቅፏት ወደ ሆቴል ሲገባ የምትታየው chick በጣም በሚያሳዝን ሁኔታ ልጁ መሆኗን አረጋግጫለሁ። ተበልተናል ማሚዬ።
እና መረጃው የውሸት ነው ማለት ነው። አንተ አይደለም እንደ ባለሀብቱ ልጁን ከምታክል ሕፃን ልጅ ጋር ወደ ሆቴል ገባ ብለህ ቪዲዮን ያመጣህልን?
ነበርኩ ማሚዬ፣ ነበርኩ።
አንተ አይደለህም እንዴ በትዳሩ ላይ ከሌላ ሰው ጋር ሲወሰልት ተያዘ ብለህ እናጋልጠው ብለህ ያስለፈለፍከኝ?
ተበልተናል አልኩሽ። እንግዲህ ማሚ ቪዲዮ ላይ ያየናት ቺኩ ሳትሆን ልጁ ነች።
እና ከገዛ ልጁ ጋር ነው።
አረ አይደለም ማሚ፣ ልጁ ማትሪክ አልፋለት ለካ ደስ ብሎት እሷን ሊያዝናናት ይዞ እየሄደ ነው ለካ።
ምን?
እንዴ እንዴት ነው አለፈችሎት አይደለ?
አመሰግናለሁ።
እንኳን ደስ ያለት ጋሽ።
እንኳን አብሮ ደስ አለን። ይሄ የሁላችንም ደስታ ነው።
እና ከዚህ ሌላ ምንም መረጃ በእጃችሁ የለም ነበር?
ኬት ይመጣል፣ ኬት ይመጣል መስሎን ነበረ። ተበላን።
ሚኪ አልተበላንም። ለፌኩ ስንደግስ ዋናው መረጃ እጃችን ገብቷል። አዎ የምሬን ነው።
የምርሽን ነው?
ተበልተናል፣ ተበልተናል።
ተበልተሃል።
አዎ ተበልተሃል። አሁን እንግዲህ እንደ ቅድም አልቅስ።
ወይ ተበልቻለሁ።